መብርሃን መብርሃን፣ ደጓ እናቴ፣ ደጓ እናቴ መብርሃን፣ በቃ ልክ የሌለው በጣም ነው የምጮኸው። እና እንዲህ ዘንበል ብዬ ጭንቅላቶች ነው የሚታየኝ ጨለማ ውስጥ የብዙ ሰዎች ጭንቅላት ነው የሚታየኝ። በጣም ነው እነሱ ነው ዋይ ነው የሚሉት። የኔ ግን በጣም ነው የምጮኸው። መብርሃን ደጓ እናቴ፣ ደጓ እናቴ። አተርፋለሁ ብዬ ጸበሌን ሳልጨርስ የመጣሁት ጸበል አትሂጂ ይቆጭሻል፣ በጣም እድለኛ ሰው ነሽ፣ ምልክት አይተሻል፣ አትሂጂ። ያቺ 2 ወር ሰርቼ የሄድኩበት መድኃኒቱን ትቼ የ2 ወር ስራ እሰራለሁ ብዬ መጥቼ ሁለቱን ወር አልጋ ላይ አሳለፍኩ። የሚሻለው መድኃኒት ጥዬ ለስጋ አድልቼ የመጣሁ ስህተት ይገባኝ። በፍጹም ይቅርታ የሚያስብል በቃ አልታረቅም ያልከውን ሰው ሁሉ ኧረ ስለፈራው ኧረ ራሴ እየደወልኩ ራሴ እስትክልክል አድርጌ፣ አሁን ግን ነፍሴ ተደስታለች።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም በመላው ዓለም የምትገኙ ውድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች በሙሉ በያላችሁበት ዘመንና ሰዓት አቆጣጠር የእግዚአብሔር ፍጹም ሰላም ይድረሳችሁ። እንኳን ለእናታችን ለእመቤታችን ለቅድስተ ቅዱሳን ለንጽሕተ ንጹሐን ለድንግል ማርያም በጉጉትና በናፍቆት ለምንጠብቃት ለጾመ ፍልሰታ በሰላም በፍቅር በጤና አደረሳችሁ እላለሁ። ጾሙ የፍቅር፣ የሰላም፣ የበረከት፣ የአንድነት እንዲሆንላችሁ ለሁላችሁም ተመኘሁ። ሚዲያው ኤልሻዳይ ኦርቶዶክሳዊ ሚዲያ ነው። ለብዙ ሰዎች አገልግሎታችን እንዲደርስ share፣ like፣ subscribe በማድረግ እንዲሁም ሀሳብ አስተያየታችሁን በ comment በመጻፍ ሁላችሁም የተለመደ ትብብራችሁንና የተለመደ እገዛችሁ እንድታደርጉልን ጠይቃችኋለሁ። ዛሬም እንደተለመደው በተለያዩ ገዳማትና አድባራት ላይ በአካል በመገኘት ስቱዲዮ ላይ እንግዶችን በመጋበዝ የተለያዩ መንፈሳዊ ፕሮግራሞችን እያዘጋጀሁ ማቀርብላችሁ እኔ ወንድማችሁ አላየነኝ። ዛሬም እንደተለመደው እንግዳ ይዤ መጥቻለሁ። እንግዳችን ራሷን በማስተዋወቅ ስለ ሰማዕቱ በርሜል ቅዱስ ጊዮርጊስ እንዴት እንደሄደች፣ እንዴት እንዳወቀችው በራሷ አንደበት የምታስረዳን ይሆናል። መልካም ቆይታ እንደሚኖራችሁ እየገለጽኩላችሁ ወደ ጥያቄንም አልፈው እንግዳዬ እንኳን በሰላም መጣሽ።
እንኳን ደህና ቆየኝ።
መልካም። እስቲ ራስሽን በማስተዋወቅና ከየት አካባቢ እንደመጣሽ በመግለጽ ወደ ፕሮግራማችን እንሄዳለን። ራስሽን አስተዋውቂ።
እሺ፣ ፍሬህይወት እባላለሁ። ከዚሁ ከአዲስ አበባ እዚሁ መገናኛ አካባቢ ነው የመጣሁት።
መልካም። እንግዲህ ያው ሁል ጊዜ በጉጉት የምንጠብቀው በጉጉት የምንናፍቀው የበርሜል ቅዱስ ጊዮርጊስ ፕሮግራም በተለይ በኤልሻዳይ ኦርቶዶክሳዊ ሚዲያ እንግዲህ ለተከታታይ ለአንድ ዓመት ከ6 ወር እና ከዛ በላይ ያክል የበርሜል ቅዱስ ጊዮርጊስ ገቢረ ተአምራት በዚህ ሚዲያ ይመሰከራል፣ ይገለጣል። ብዙዎች እየተማሩበት እየተጠቀሙበት፣ ብዙዎችም ደግሞ በዚህ መርሃ ግብር ወደ ቦታው በሚዘጋጀው ጉዞ እየሄዱ የዳኑ የተፈወሱ ብዙዎች ናቸውና በርሜል ቅዱስ ጊዮርጊስን በመጀመሪያ ጊዜ አንቺ እንዴት አወቅሽው ከመሄድሽ በፊት?
አዎ፣ የኔ እንኳን ግራ የሚገባ ነው። እኔ እንዲህ ዩቲዩብ ላይ ምናምን ቲክቶክ ላይ አየዋለሁ እና ምን አይነት ነገር ነው ብዬ scroll እያደረኩ ነው የማሳልፈው እንጂ በፍጹም አላየውም። እና ለማወቅም ብዙ እንትን አለልም። ቤተክርስቲያንን አውቃታለሁ፣ ግን ግራ ግብት ስለሚለኝ ቴሌቪዥን ላይ ራሱ የሆነች አርቲስት ስትቀርብ ሙሉ እንኳን አላየዋትም። በቃ ደግሞ እንደዚህ ያለ እንደ ብዬ ነው የተውኳት። አጋጣሚ ልጄን አንደኛው ወንዱ ልጄ እጁን ያመውና ወደ አቃቂ ወጌሻ አሉ እሳቸው ጋር ሲሄድ የሆነች ልጅ ታገኘኛለች እና ከዚህ በፊት በኢቢኤስ የቴሌቪዥን ፕሮግራም በዛ አጋጣሚ በጣም ነው የማመሰግናቸው። በጣም ለስጋዬም ለነፍሴም ስላረጉልኝ ኢቢኤስ ቴሌቪዥንን በጣም አመሰግናለሁ። እና እዛ ጋ ልጄን ለእንትን ልል ስል አውቅሻለሁ አለችኝ። አዎ ምናምን አልኳት።
በሌላ ፕሮግራም ቀርበሽ ነበር ኢቢኤስ ላይ?
ሌላ አዎ፣ የኢቢኤስ አፋላጊ ላይ እና እዛ ላይ ያየችኝ ሴት አንቺማ ይሄ ፈተና ነው፣ ስለዚህ ይሄ የሚሻልሽ በርሜል ጊዮርጊስ ነው። እና ከዛ በፊት ሁለቱም ናቸው። ትልቁ እጁ እንዳለ ዞር ስላለ አቶ አሸናፊ ይባላሉ። እሳቸው ጋር ውሰጂ ብለውኝ ነው። ከዛ የመጀመሪያ ጠራችኝ እና ማነው ወርቅ ብቻ መሆኑ ነው የማውቀው ስሟና እኔ ጸበሉ አለኝ እሰጥሻለሁ፣ እምነቱ አለኝ እሰጥሻለሁ ስትል ጸበሉ ከተማ ውስጥ የሚሄድ ሰው አለ ማለት ነው፣ የሚያውቀው ሰው አለ ማለት ነው አልኩና እኔ ስልኬን ያዥ አለችኝ። ስልኳን ያዝኩት። በቃ ይሄን ተቀበልኳት። ወር ነው እና ግን እኮ እንደዚህ ብላኛለች አልኩና የልጄን በድጋሚ ሰልፍ ለመያዝ ወደ አቃቂ እኔ ስሄድ እኔ ቀድሜ ልሂድ ሊያዝላችሁና እናንተ ትመጣላችሁ ስል ሁሌ ወደዛ ስናልፍ የምታምረው ቤተክርስቲያን ምንድን ነው ጃቲ ኪዳነ ምሕረት፣ እናቴ ያችን ቤተክርስቲያንን እንውረድና ተሳልመናት እንምጣ በጣም ታምራለች ሲል የልጅቷ ቤት የት ነው? እዛ አካባቢ ነው፣ እዛ ነኝ ብላኛለች። ወረድኩና እሱ የለም፣ እኔ ትኬት ልቆርጥላቸው ቀድሜ ሄድኩና እዛ ወረድኩ፣ ገባው። ከዛ ልክ እየገባው የሆነ ትዝ አለች። ለምንድን ነው ግን እዚህ ከመጣሁ እየተሳለምኩ ለምንድን ነው ሴትዮዋ ጋር የማልደውለው ብዬ እንደ ስልኬን አውጥቼ ቤተ አውደ ምሕረቱ ላይ ሆኜ በጣም ያምራል ቤተክርስቲያን ተሳለምኩ፣ ጸሎት አድርጌ እንዲህ ስል ስልኬን አያይልኝም እና በምን እንደጻፍኩት ጠፋችኝ፣ ምን እንደምፈልግ ጠፋኝ። እንዴ ምን ሆኜ ነው? እና የሆነ አይምሮ ዝብርቅርቅርቅ አለብኝ። አይማ በቃ ችግር አለው ማለት ነው። እንግዲህ እንደነገርኩ ነው scroll ማድረጉ እንጂ አላውቀውም ስለዚህ ነገር። ይሄማ ችግር አለው አልኩና ስፈልግ በምን እንደጻፍኩ አጠፋችብኝ። ተነሳ ተመለስኩና ጸሎት አረኩና ይሄ የሆነ ችግር አለ ማለት ነው ብዬ ወረድኩ እና ከአውደ ምሕረቱ ላይ ወርጄ ዛፍ ስር ቁጭ ብዬ መፈለግ ጀመርኩ። የሰጠችኝ ስልክ ስሟ ጠፋብኝ። ፈለግኩና መጨረሻ ላይ ያገኘኋት እና እንዲህ አይኔን ይከልለኛል። ምን ሆኜ ነው? እና አርብ ቀን ነው። እሱን አደረግኩና ሳገኛት ደወልኩላት። ውይ አልመጣሁም ዛሬ እና እንግዳ ስላለብኝ ነይ ወደ ቤት፣ ቤቴ በቤተ ክርስቲያኑ ፊት ለፊት ጃቴ ኪዳነ ምሕረት በቤተ ክርስቲያኑ ፊት ለፊት በዛ ጋ ነው እና ነይ አለችኝ። በቃ እስቲ ለልጅሽ ጥሩ ነው ስላለችኝ ብቻ ነው። እና አስፓልት ወጣው፣ ጸሎት አደረግኩና አስፓልቱን ተሻገርኩ። ልክ አስፓልቱን ተሻግሬ እነኚህ ተራ አስከባሪዎች የሆነ ወፍጮ እንዳለችኝ ያስታውሳለሁ። ብቻ የሆነ ብር ያደርገኛል። ልክ አስፓልቱን ስሻገር እንደዚህ እየሄድኩ የሆነ እነዚህ ምንድን ነው ተራ አስጠባቂዎቹን ወፍጮ ነው የሆነ ነገር የት ጋ ነው ስል ሁለት ነው ያለው፣ እዚህ ጋር አንድ አለና በሱ ጋር ሂጂ ሲለኝ ልክ እሱን እያናገርኩት እዚህ ልቤ ላይ ደግሞ ያረኩት ጅንስ ሱሪና ቲሸርት ብቻ body ነገር ስለሆነ እሱን ነው በቃ ሌላ ቦርሳ ነው ያዝኩት። እና ይሄ ልቤ ላይ እዚህ ላይ ይሄ ምንድነው ዶሮ እንደ ዶሮ እኔ እሱን መግለጽ አልችልም። እንደ መላላጫ እንደምንለጠው እንደሱ አለ አይደል? ከልቤ ላይ የሆነ ነገር ምሽርቅ ብሎ ወለቀ። ከዛ በጣም ደነገጥኩና እንደዚህ ከፍቼ አየሁ፣ ምንም የለም። ከዛ በኋላ ልብ እየቀነሰ እና የቆየ ደግሞ እንደዛው ብትረቅ የሚለን ብቻ እንደዚህ ሲላጥ የሆነ እንደ መላላጫ ሲላጥ ይሰማኛል፣ ባለ በደንብ ይታወቀኛል። እና ልጁ ቁጭ በይ አለኝ። ቁጭ አልኩ፣ ትንሽ እንትን አልኩና ከዛ በኋላ በቃ በደመ ነፍስ
ጸበሉን ለመቀበል እየሄድሽ ነው።
ገና እኮ ወደ ሴትዮዋ ቤት እምነት ለማምጣት ነው የሚሄደው። ከዛ ሄድኩና ልክ ወፍጮ የሚባል ጋር ስደርስ እንዲህ መታጠፊያ የሆነ ብቻ እየደከምኩ ነው የሚሄደው። ከዛ የሆነች ሴት ነበረችና እንካ እስኪ ደውልና አናግራት፣ በቃ መናገርም ምንም አልችልም። ስሰጠው እንደዚህ የኔ ወርቅ መሰለኝ ስሟ። አዎ የኔ ወርቅ ቤት ስላ እንዲህ ያች ትልሽ እኮ እና ሴትዮዋ ለካ ትታየኛለች። እኔ ምንም በፍጹም አላያትም። ከዛ ያቻት እከሌ አትይኝም ነበረ የእንትና እናት ነው አትይኝም አለኝ። ከዛ እሷ ጋር ስደርስ ምን ሆኜ እንደሆነ አላውቅም። ልክ እሷ እቤት ገብታ እያየኋት ነው። እቤት ገብታ ይዛ እስክትመጣ እንደዛው አይነት ነገር አደረገኝ ለሁለተኛ ጊዜ። ከዛ ምን ሆኜ እንደሆነ አላውቅም እና እያመመኝ ነው፣ እየደከምኩ ነው። ግን ከቤቴ ስወጣ በጣም ሰላማዊ ነኝ። ለምን እንደሆነ አላውቅም እና ውስጤ ይንቀጠቀጣል። እና ይሄ የሚላጠው ነገር ግን እንደዚህ ከፍቼ አይቻለሁ። ምንም የደማ የለም፣ ግን ከላይ ላይ የሆነ ተልጦ ወጥቷል። እዛ መጣችሁ ወይ ካልገባሽ ስትለኝ ትክክል አይደለሽም ስትለኝ አይ ችግር የለም ወደ ልጄ ጋር ወረፋ ልይዝ ነው፣ ስመለስ ደግሞ ፈተና አለብኝ አልኳትና ተቀብያት ሄድኩና በቃ ተቀበልኳት። ጸበሉ የለኝም እምነቱ ብቻ ነው አለች። እሺ አልኩ። እምነቱን ተቀበልኩ፣ ቦርሳዬ ውስጥ ከተትኩ። ከዛ በኋላ እንዴት አይነት አካሄድ እንደሄድኩ አላውቅም። ታክሲ መያዣዋ ድረስ እና ታክሲው ጋር አካባቢ ልደርስ ስል ቄስ አገኘሁ። እንደውም ብዙ አይደለሁም እንደዚህ የማላውቀውን ሰው። እዛ ሄጄ ተሳለምኩ። ቁጭ ልበል ምናምን እያልኩ ታክሲ አገኘሁ። ታክሲ ገባሁ። አሁን እንትን እያለ መጣ፣ እየደከምኩ ስመጣ ቆይ ግን እንዴ እምነቱ አለ አይደለ እንዴ ለምን እምነቱን አልጠቀምም አልኩና ስከፍተው በጣም በዛ ያለ ነው የሰጠችኝ እና እንጃ በስመ አብ ወልድ ያንን አነሳውና እምነቱን ብቻ ቃምኩትና ሄድኩ። ትንሽ ልረጋጋም ብዬ ጠዋት ነው፣ በዛ ላይ ደግሞ ጠዋት ጠዋት ነው፣ እንዲህ በጠዋት የመብላት እንትኑ አይደለም። ሄድኩ ወጌሻው ጋር መድረስ አይበላው ተመለስኩና እኔ ግራ እየገባኝ ነው፣ ምን እየሆንኩ ነው? ምን እየሆንኩ ነው? ከዛ ተመልሼ የመጣ በቃ ፈተና መፈተን አልቻልኩም። ከበላሁት በኋላ እምነቱን በጣም ያስቀምጠኛል። በቃ ወደ ቤት የመጣው ከዛ በኋላ ነው በርሜል ጊዮርጊስ ማን ነው ምንድን ነው የት ጋ ነው የሚገኘው የሚለውን ማየት የፈለግኩት። እቤት እንደመጣው ደወልኩላት። እንዴ እኔ እኮ አንቺ ጋር ስመጣ እንደዚህ እያደረገኝ ነው እና እኔ እንደዚህ አይነት ነገር አላቅም። የሆነ ነገር ከልቤ ላይ የሆነ ተልጧል። ለሶስት ጊዜ ነው እንደዛ የሆነው እና ግን ቤት ስመጣ ትክክል አይደለሁም። እንደገና በጣም ያስቀምጠኛል እና ያንቺን የሰጠሽኝን እምነት ተቀብዬ ነው በልቼ ነው አልኳት። እኔ እነግርሻለሁ እንደሱ ነው። ምናልባት ግን ሱሪ አድርገሽ ነበረ እሱን እነግርሻለሁ ብዬ ነበረ። ትሄጂና አለች። ስለዚህ ስለ ቤተ ክርስቲያኑ ማወቅ ከፈለግሽ ኤልሻዳይ ሚዲያ የሚል አለ። እኔ በግሌ ሄድኩት አላቃቸውም። በሱ ሞክሪ ያለች። በቃ ከዛ በኋላ በጣም ማየት ጀመርኩኝ። ይሄ መቼ ነው የሆነው? ጥቅምት መጨረሻ ህዳር አካባቢ ላይ ማለት ነው፣ በ2016 ህዳር ላይ በዛ ነው በቃ ወደዚህ ነገር የመጣሁት። ወደ እናንተ ትኬት የእናንተን መከታተል ጀመርኩ እና የእናንተን እየተከታተልኩ እንትን ስል የካቲት 3 የመጀመሪያው አመለጠኝ የህዳሩ፣ የካቲት 23ቱ ላይ ትኬት ቆረጥኩ እና እዚህ መጥቼ እኔ ደግሞ ቢሮዬም በዚህ ጋር ስለሆነ ወጋገን ባንክ ነው የምሰራው እና በዚህ ጋር ስለምመላለስ በመገናኛ መጣሁና ትኬት ቆረጥኩ ይዛለት ማለት ነው። ትኬት ስቆርጥ ከቆረጥኩ በኋላ ከዛኛው የባሰ ፈተና ደግሞ ሙሉ ጥርሴ ልክ ትኬቱን የቆረጥኩለት እኔ ጥርስ ብዙ ይሄን ያህል ጊዜ አይቆይልህም፣ ሙሉውን ተነቃነቀ ሙሉን። ከዛ እንደገና እዚህኛው መነቀል ያለበት በ15ኛ ልክ የካቲት ኪዳነ ምሕረት ሲሆን በቃ ሊያስቀረኝ እንደሆነ ስለገባኝ ሄድኩና በጣም ተጠንቀቂ፣ ልጅቷን የምትነቅለኝ ልጅ በጣም ተጠንቀቂ፣ እንትን እንዳይልሽ የሆነ ምክንያት አለው እንጂ 15 ቀን ጥርስ አይቆይም። ስለዚህ ይሄን ነገር አንሺልው ቀስ ብለሽ ስላት ልጅቷ አንዱን ነቅላ አንደኛውን ስታወጣ ስታ ምላሴ ውስጥ እንትን አለች። በጣም ደነገጠች። ችግር የለውም አንቺ ብቻ ተረጋጊ፣ ዝም በይው አልኳት። እሱም መጣው ልክ ጨረስኩ። ያመኛል። የእናንተ ደግሞ ረጅም ነበረ ትኬት ከቆረጥንበት እስከ የካቲት 23 የትኬት ረዘመብኝ።
ከአንድ ወር በላይ ነበር።
ውይ ረዘመ። በቃ እሱ ነው እሱ በቃ ፈተናዬን ጨረሰብኝ። መጨረሻ ላይ ልክ ልሄድ አርብ ቅዳሜ ልንሄድ አርብ 6 ሰዓት አካባቢ ከቢሮ በቃ አስፈቅጄ ሁሉን ጨርሼ ምናምን ልወጣ ስል በ14 በ15ኛ ቀኑ አስበው አራት ልጆች አሉ፣ ብዙ ነገር በዚህ ጊዜ የማይሆን ነገር ለሁለተኛ ጊዜ በ15ኛ ቀን period መጣ። በቃ በጣም አለቀስኩ ቢሮ። ከዛ አለቃዬ አንደኛ አታውሪ ብዙም ብዙም ልሄድ ነው ብለሽ አትና እንዲህ አይነት ቦታ ሲኬድ ዝም ተብሎ ነው ሰውን ሁሉ ስትነግረው ኧረ ትሞቻለሽ። በቃ ለምን አልሞትም? በቃ ሞቴ እዚህ ከሆነ ሞትህ የትም ነው። በቤቱ ሲሆን ደግሞ ደስ ይላል። ልጆችሽን እንደዚህ አድርገሽ ልጆቼን እኮ ቤትም አብሬያቸው ተኝቼ ሊሆን ይችላል። ግን በደጁ ከሆነ በበረከቱ ከሆነ ደግሞ አላቆምን የሰማዕቱ ጊዮርጊስን ማለት እንዲህ ብዙ እንትን አለም ያው የካ ሚካኤልና እመቤታችን እንዲህ እንጂ ጊዮርጊስን የሚሄደው በጣም ከልጆቼ ጋር ሁሉም የሚሄደው የካቲት 23 ነው። በቃ በእውነት የሄድኩት ነው።
የአድዋ ድል በዓል።
የሚገርም የዛኛው ከነ ምልክቱ የዛኛው የካቲት 23 ከነ ልጆቼ እዛችሁ ቤተ መቅደስ ውስጥ እንትን የተተኮሰ ቀን ነበረ፣ ጭስ የነበረ ቀን በአመቱ ነው እዚህ ሄድኩት። ከዛ በቃ አልቀርም አልኩ። እዚህ ቢሮአችሁ መጣው። ኃይለ ገብርኤል ነው ኃይለ ማርያም ነው ኃይለ ማርያም እሱን አገኘሁት። ችግር የለውም እሱ እንደውም አየኝና ለማን ነው አለኝ። አይ እንደዚህ ነው ስለው በቃ ችግር የለውም ዮርዳኖስ መጠመቅ ትችያለሽ አለኝ። እሺ አልኩኝ። በቃ ትኬቴን አስተካክል። በሌሊት ነው የወጣሁት። መጣሁ። እኔ እንጃ በቃ እውነት ለእኔ እንደዛ አይነት ስፍራ እግዚአብሔር ይሰጠኛል፣ እግዚአብሔር እንዲህ አይነት ቦታ ያደርሰኛል ብዬ አልጠበቅም። ማለት ኃጢአቴን አውቃለሁ፣ በፊቱ አንዳች መልካም ነገር እንደሌለኝ አውቃለሁ። በቃ በጣም ከንቱ ሰው እንደሆንኩ አውቃለሁ። ግን እንዲህ አይነት የሚያምር ስፍራ ምናልባት እስከ ዛሬ ለስጋ ይመስለኛል መላለስ የነበረው። እሄዳለሁ ቤተክርስቲያን፣ በቃ ደስታን የማገኘው እኔ በቤተክርስቲያን ብቻ ነው። ሁሉ ነገሬ ደስ የሚለኝ ከመብራን ጋር ስሆን ነው። ልክ ስገባ መንገዱ በቃ የሆነ ብቻ ቢያደርሱኝ ነው እንጂ አሁን መንገዱ ረጅም ነው። እኔ ርዝመቱ አልታየኝም። ለእኔ ነው የምልህ፣ ርዝመቱ አልታየኝም። ደረስን በ24 ማለት ነው አይደለ? እዛ የምንደርሰው። አንተ መሬት ስረግጥ ራሱ ከምር በቃ እኔ እንጃ ከምር ነው እውነት ተፈቀደልኝ። እኔ እዛ ቤተክርስቲያን መጣሁ። ለምን ማሳለፍ የነበርኩ ሰው ነኝ። በቃ መስማት የማልፈልግ ሰው ነበርኩ። እዛ ገባው ዮርዳኖስ የመጀመሪያውን ቀን አደረን። በዚች ግን በፍርሃቱም ሁሉም ነገር ጽድት አድርጌ ነው በቃ የሄድኩት። ንስሐዬን አስተካክዬ ቀሪ የምላቸውን ይቅር ማለት ያለብኝ ማንም ከማንም ጋር ምንም እንዳይኖረኝ ሆኜ ነው። ከሄድክም በቃ ነፍስም የምታርፍ ከሆነ ቀሪ ነገር ሳልይዝ ስለፈለግኩኝ ገባሁ። ከዛ ዮርዳኖስ ተጠመቅን የመጀመሪያ ቀን። እና የመጀመሪያው በጣም ነው የምፈራው። ብቻ ፈርቻለሁ፣ ግን ዝም ብዬ አለቅሳለሁ። የሚያስለቅሰኝ ምን እንደሆነ ታውቃለህ? እንዴት እኔ አንተ ይኸኛዋን እችኛዋን እዚህ ጋ ያለችዋን ፍሬህይወት ነው የምታውቀው። በእግዚአብሔር ፊት ግን ምን ያህል መጥፎ ሴት እንደሆንኩ ያውቃለሁ። እንዴት እንደተፈቀደልኝ ግን አሁንም ሄጄ መጥቼም አላመንኩም። እና ሄድኩኝ፣ ተጠመቅን።
ዮርዳኖስ።
ዮርዳኖስ። ከዛ ስገባ ገባውና ልክ እኔ ልገባ ስል በጣም በትልቁ መጣ። ለካ ከላይ አጥምቆ ነው የሚመጣው። በጣም በብዙ መጣ።
እዛው ታግዶ ይቆይና መጨረሻ ላይ ሰው ተጠምቆ ሲነሳ ሲወጣ የታገደበት ማፈኛው ሲነሳ በቦዩ ቀጥታ ነው የሚመጣው።
እንደሱ እኔ በቃ በጣም ፈራሁም፣ ደስ አለኝ። እዛ አንዲት ልጅ ብቻ ናት ያለችውና ብታስገባን ምናልባት ወይ ተፈቅዶላ ብቻ ተደናበርኩና ብታስገባን ብንጨምር ምን አለበት ግን ኑ ብትል ምናምን እያልኩ እሱን ነው የፈለግኩት። እንደዛ በጣም ብዙ ሆኖ ሲመጣ ከዛ እሱን አለፍኩ። አለፈኝ። እኔ በቃ እየቀዘቀዘ ከመጣው ላይ ተጠመቅኩና አላወራውም። በቃ ማውራትም አልፈልግ፣ ብቻዬን ነው የምሆነው። ገባለሁ፣ ተኛለሁ፣ እወጣለሁ፣ ገባለሁ፣ ተኛለሁ፣ እወጣለሁ። እና ያችን ቀን ተጠምቄ እንደወጣው የመጀመሪያው ዕለት ተጠምቄ ገባው። ያን ቀን የመጀመሪያው ዕለት ማታ አዳር ላይ የሆነች ቦታ ላይ ያለው ይመስለኛል እና እኔ እንዲህ ደረጃ ያለበት ላይ ቁጭ ብያለሁ በህልሜ እና አንድ ሰው እያሉ ፖሊስ ነገር ነው የሚመስሉኝ እና ሴትዮዋ አትታየኝም። እንደዚህ ሰንሰል ባለው ነገር ስር ቁጭ ብላ አዩ የፍሬ ልጅ እኮ ወንድ ልጇ እኮ ታስሮባታል ትላችኋለች። እና እኔ እንደዚህ ዞሬ ነው የማያቸው ሰውየውን። አዎ ትንሽ ልጅ እኮ ነው ታስሮባት፣ ለምን አልነገራችሁኝም? ብትነግሩ አልነገረችኝም እሷ ለሰውየው እሷ እኔን ነው። ከዛ አያውቁኝ አያውቋትም እንዴ ምናምን ብላ የዳንኤል እናት ልጅ ናት እኮ ብላ ለሴትዮዋ ስትነግር አይ እሷን አላውቃትም፣ ግን ችግር የለም ይፈታላታል አርብ አሉ።
አርብ።
አርብ አሉ።
እሺ።
ሄዳ አትጠይቅም ሰው ምንድን ነው አልኩ። ጠዋት ስነጋ በፍጹም እኔ ሄድኩት የመሄዴ ምክንያት መነሾ ኢቢኤስም ቢሆን የልጄ መታመም ነው። የሄድኩት ግን እንጀል ማለት መሄዴም እርግጠኛ ስላልሆንኩ እዛ ደርሼም እርግጠኛ ስላልሆንኩ በቃ በ normal በቃ ልጆቼን እንዲባርክ እግዚአብሔር የሚፈቅደው እንዲያደርግልኝ ብቻ የስጋ ጥያቄ ነው የሄድኩት። አርብ ይፈታላታል ልጇ አሉ።
ምን ማለት ነው አልኩና ጠዋት በቃ እሱም ብቻ አብራ ይላለች ልጅ፣ ጠዋት በጣም አለቀስኩ እና ልጄ ታስሯል ማለት ነው እንዴ? አላወኩም። ምንም አውቀው ነገር የለም። በቃ ወድቆ እጁ መታመሙን እንጂ እኔ ምንም አውቀው ነገር የለም። እና ትምህርት ቤት ይሰራል እጁ፣ ግን እቺ ውሏ ስላልገባችለት ነው። ከዛ እንዲህ ትምህርት ቤት ስፖርት ሲሰራ ምናምን ይሳቀ፣ እኔም ሳየው እሳቀቃለሁ። ከዛ ሄድኩኝ፣ ያችን ቀን ተጠመቅን። በማግስቱ ሁለተኛው ቀን ሲሄድ ቁጭ ብያለሁ ሰልፍ እየጠበቅን፣ ግቢ አለችኝ። አይ እኔ አልገባም። በቃ ከመፍራቴ ብዛት አንዳች ራፊ ነገር እንዳደርግ አልፈልግም። ያለ ሰልፌ አልገባም። ከፈለግሽ አንቺ ቅደሚ፣ እኔ ግን አልገባም እላታለሁ። የሆነች ልጅ ሰልፍ ላይ ገባው። ልክ ስገባ ያ ትላንትና እያየሁት ያመለጠኝ የተቋጠረው ጸበል እላይ ላይ መጣ። ትላንትና ሰዎች እግዚአብሔር የሆነ ሊፈትነኝ ነው፣ ኑ ግቡ፣ አውልቀው የቆሙት ኑ ግቡ፣ ኑ ሁላችንም በቃ ፈራ። ያችን ብቻ ተናገሩ። ትላንት አምሮኝ እኔ ከልክላልናለች ብዬ ኑ ግቡ አልኩ። የሚገርመ አራቱንም ቀን ልክ ስገባ እሱ ይመጣል። ልክ ስደርስ እሱ ላይ ነው የምደርሰው። በጣም ደስ አለኝ እና ሳላወራህ እያረክልኝ ነው አልኩና መጨረሻ ላይ ያው ይህንን መጫ ቀን የሆነ ገላይን ታጠብን፣ ወንዝ ሄድን። አሁን ወደ ዋናው ላይ ስንመጣ በአምስተኛው ቀን አርብ ማለት ነው የሚሆነው፣ ሐሙስና አርብ ነው። ያን ቀን ነው የሚደርስልኝ፣ አርብ ነው የሚደርሰው። አርብ ገባው። ሄደህ ትነግራለህ። እኔ ስላቋርጬ ስላልጀመርኩኝ ሄጄ ቀድሜ ስነግር በቃ ችግር የለም እናንተ የቅዳሜ ናችሁ አለ። ሌሊት ላይ ደረሰኝ። ሄድኩ እና እኔ ሁሌም ነው የምላት፣ ሁሌም በቃ በህይወቴ በቃ ምዕራፌ ናት፣ ዋሴ ናት ለእኔ መብርሃን እንዲህ ናት ብትለኝ እኔ አልችልም። ምን እንደምላት አላውቅም። በቃ ለእኔ ሁሉ ነገሬ ናት እና ሁሌም እላታለሁ። ሚካኤል ቤተ መቅደስ፣ የትኛውም ቤተ መቅደስ ስሄድ መብርሃን እኔ ስራ ምንም የለኝም፣ ግን በቃ አንቺ ትዋሽኛለሽ፣ አንቺን ይዤ አመልጣለሁ፣ በቃ አንቺ ቁሚልኝ እላታለሁ ሁሌም። እና ስንገባ ጸሎት እየተደረገ በጣም ያስፈራል አካባቢውም። ከዛ ገባው፣ ተራ የደረሰና ስገባ እኔ እንዴት እንደምንቀጠቀጥ አልነግርህም። ግን የቱ ከበደኝ ለእኔ እዚህ ያለው እዚህ ቃሊቲ የሆንኩት ነው ለእኔ በጣም ከባዱ። ልጅቷ ወደ እምነት ለማምጣት ሄድኩበት ያቺ የተፈጠረችዋ ነገር ለእኔ በጣም ከባድ ነው። እና ገባው ሰማዕቱ እዛ ይቻለሁ። እኔ ግን እመብርሃን አንቺን ይዤ አላፍርም። በቃ ደፍሬ የምገባው አንቺ ልብስሽን ይዤ እገባለሁ፣ በእሷ አመልጣለሁ። በቃ አንቺን ይዤ የትም ቦታ ቢሆን እገባለሁ አልኩና ገባሁ። እና አጋጣሚ wallet ኤ ውስጥ ቦርሳዬ ውስጥ ሳይ wallet ውስጥ የልጆቼ ፎቶ ነበረ። ስለዚህ እሱን ጸሎት አስደርጌ ማህተብ አምጥቼ ገዛውና በስቼ ይዤዋለሁ። ልጆቼ አብረው ይጠመቁ ብዬ አድርጌዋለሁ። ገባሁ። በስመ አብ እንጃ እኔ እሱ እንዴት እንደበላ አላውቅም። ገባሁ። በቃ ማልቀስ ነው። ፊቴ ወደ ምስራቅ ነው፣ ወደዛ ነው እና ፀሐይ ነው እና ከእሷ ጋር ብቻ ነው የማወራው። መብርሃን አንቺን ይዤ በቃ የትም ይሁን ይሄን አሳይ እንዲህ በይ ምንም አለ እኔ የመጣሁበትን የምነግርሽን ታውቂዋለሽ። ስለዚህ ግን ምንም አልልሽም። የምፈልገው ግን አንቺ አብቂኝ፣ አንቺ አድኝኝ። በቃ ይሄን አልኳትና ገብቼ እንደዚህ አለቅሳለሁ። በጣም ነው የማለቅሰው፣ በጣም። እንደዚሁ እንዳልኩኝ እንዲህ አይደል የምታሰረው እያለቀስኩ እምባዬ እንዴት እንደሚወርድ እና እጄ ተይዟል፣ እምባዬ ይወርዳል። ረጅሙ ልጅ ምን ላይ አይቼዋለሁ መሰለህ? እንትን ላይ አይቼዋለሁ። ረጅሙ ልጅ የቦሌ እንትን አለ፣ ሄኖክ ነው መሰለኝ ስሙ፣ የሚያስሩት። እና በቃ እኔ ከእሷ ጋር እያወራሁ እንደዚህ እያለቀስኩኝ መጥቶ እንደዚህ እምባዬ እንደዚህ ጥርግ ሲያደርገው መደንገጥ እንጃ እንዴት እንደደነገጥኩ አትጠይቀኝ።
እዛው ያለው አሳሪ ፈቺ ነው።
አሳሪ ፈቺዎቹ ከዛ እንዲህ እምባዬን ጠረገውና እንዲህ ንፍጤን ጠርግ አድርጎ ላዩ ላይ ሲያደርግ በጣም ማለት እንደዚህ አልጠብቅም። ደነገጥኩና no አንተ እሱ አይደለም መጣሽ ማለት ነው፣ በቃ አንቺ ነሽ እምባዬን የጠረግሽው፣ በቃ ከዚህ በኋላ አንቺን አምኜ እገባለሁ። ልክ እንደዛው እንዳልኩ ከኋላ መጣ ጸበሉ። እኔ አንድ ይቀረኛል። የትም ከበርሜሉ ከጫፍ አንድ ሰው አንድ ነው ከኔ ፊት ያለው ሰው ጫፍ ላይ ነኝ። የትም ስፍራ ይሁን ብቻ እኔ እዛ ቦታው መርገጤ በቃ እኔ ከበቂ በላይ ነው። እንኳን አይደለም በርሜሉ ጋር ያ ስፍራ ለእኔ የሚገባ አይደለም። ከዛ ገባሁ እና ያ ልጅ ጥርግ ሲያደርግ በቃ መብርሃን አንቺ ከጠረግሽልኝ በቃ ተደላደርኩ። እሱን አይደለም ያሰብኩት፣ በቃ መብርሃን መታ እያወራኋት ነዋ። ከዛ እሷ ነሳልኝ፣ ወዲያው መጣ። ሲመጣ ይጮሃሉ ሴቶቹ እና በስመ አብ ምን ያስጮኋቸዋል? ለካ ጸሎትም የሚጮህም አለ፣ ቀድሞ እንትን ያላለ አልገባኝም። እዛ ቁጭ ብዬ በልቤ እንዴ ምን ሆኖ ነው ያልኩ፣ እኔ እናቴ አንቺ ብቻ አደራ ምናምን ስል በዚህኛው side የሆነ ብቻ ያየሁም ይምሰለኝ አላውቅም፣ ብቻ የሆነ ሽታ ነገር እንዲያለፈኝ ሽታ የምን ሽታ እንደሚሆን ብዙም አይገባኝ፣ ብቻ የሆነ ሽታ እንዲህ ሲያልፍ ይሄ ነፍስ መውጣት ማለት እኔ አሁን ነፍሴ የወጣሽ ብዬ የማስበው እዚህ ቃሊቲ ነው እንጂ እዛ አይደለም። በቃ በአንድ ይሄ ወይም ደግሞ የወሊድ ጊዜ እንትን ይሰጥሃል እንደዛ አይነት መግለጹን አልችልም። ብቻ ከነሱ ሸተተኝ። ልክ ያቻ እንዴ በአንዴ ብቻ ነው አልኩ፣ አላውቀውም። ከዛ በኋላ ከዛ ቀጥታ የት ነው የሄድኩት? የሆነች እንዲሁ የመርፌ ቀዳዳ ታክል አላውቅም፣ ብቻ ብርሃን ነው። በዛ ላይ ሙሉ ጨለማ ነው። በቃ ቁጥር በዛሽ እኔ የምሄደው በዛሽ ብርሃን ፍጥነት ነው።
ብርሃኑን አልፈሽ ከሄድሽ በኋላ
ከስሬ ግን እንዲህ ውልብ ነገር እንዴት ፍጥነቱን እኔ ያለ አልነግርም የሚሄድበት። በጣም ግን የምጮኸው ምንድን ነው? መብርሃን መብርሃን፣ ደጓ እናቴ ደጓ እናቴ መብርሃን፣ በቃ ልክ የሌለው በጣም ነው የምጮኸው። እና እንዲህ ዘንበል ብዬ ጭንቅላቶች ነው የሚታየኝ ጨለማ ውስጥ የብዙ ሰዎች ጭንቅላት ነው የሚታየኝ። በጣም ነው እነሱ ነው ዋይ ነው የሚሉት። የኔ ግን በጣም ነው የምጮኸው። መብርሃን ደጓ እናቴ ደጓ እናቴ መብርሃን ነው የምለው። ከዛ በቃ እሷን ብቻ ነው የምጠራው። እና በዛሽ ቀጥነ እኔ በጮኩ ቁጥር ያቺን ቀጭኗ ብርሃኗ እየበዛች ላይ ነው የሚሄደው። በዛ ሳልፍ በቃ እሷን ብቻ እየጠራው በዛች ቅጥነቱ ስሄድ አየሁ። የመጀመሪያው ዕለት ከዛ ጸበል ሲረጩኝ ስነቃም እየጮኩ ነው፣ ስሟን እየጠራው ነው። በእናትህ አልኩ፣ በቃ በእናትህ ፍታልኝ እግርና እጄን ብቻ ፍታውና አንድ ጊዜ ማለት ሞቼ ነፍሴ ተለይታ ከጠራኋት በቃ ለእኔ ትርፍ የትርፍ ትርፍ ነው ያገኘሁት። እና በቃ ደስ አለኝ። መብርሃን ሞቼም ጠራሁሽ በሞት በቃ እንደዚህ ነው የምፈልገው። ሁሌም እንድጠራት ነው የምፈልገው። በሞትም በህይወትም ዋስ ስለምትሆኝ ሁሌ አንቺ እንድጠራ ፍታኝ አልኩት። ከዛ ስምሽ ማን ነው አለኝ። ስሜን ነገርኩት እና ከዛ ፈታኝ። ጸበል ስነቃ ሙሉ ግማሽ ደርሷል ጸበሉ። ወይኔ እኔ ጸበልም አላሰብኩም፣ እዛው ላይ ነው የተደፋሁት። በቃ በጣም ደስ አለኝ። በቃ ስምሽን ስለጠራው በጣም ደስተኛ ነኝ። የምፈልገው ነገር የለም። በጣም ደስ አለኝ። ወጣሁ። ሙሉ ቀን ሳለቅስ አልኩ። በቃ እንዴት ማለት በሞት እንደዛ አይነት ሰው እወዳታለሁ እጅግ በጣም ለእኔ ስለ እሷ ምንም ልል አልችልም። በቃ ሁሉ ነገር ናት መብርሃን። ከዛ ወጣሁ። በቃ ሙሉ ቀን ሳለቅስ አልኩኝና በሁለተኛው ቀን ገባሁ። በቃ ዛሬም አንቺ ነይ፣ የምጠይቅሽ ነገር የለም፣ ምንም የምለው ነገር የለም። ግን ሲጀመር እኔ እዚህ ቦታ መድረስ የሚገባኝ ሰው አይደለሁም። መጥቼ ደግሞ ዋስ እንድትሆኝኝ እየጠየኩሽ ሞቼም ስለመጣሽ በጣም ነው የማመሰግንሽ። በቃ እኔ እሱን ነው ያልኳት፣ በጣም ነው የማመሰግንሽ አልኳት። ገባሁ። ሁለተኛው ቀን ሁለተኛው ቀን ስገባ ወደ ፊቴ ወዴት ነው የሆነው? ወደ በሩ ነው የሆነው። እዛ ልክ በሩ ጋር ስሆን ልክ እንዲህ ቁጭ ስል ፊት ለፊት አስሮኝ ልክ ገና ሲጨርስ አለች የእመቤታችን ምስለ ፍቁር ወልዳ። ውይ በቃ አንቺ ፊቴ ኩማኮች ምንም አልፈራም። ቅጠሎች እንዲወረዱበት ደግሞ ሌላ አለ እና እንዲህ ምስሉን እንዲህ ስል ሚካኤል ወይ በቃ አንተ ካለህም አንተ አለ እናንተን ይዤ እሄዳለሁ። በቃ እግዚአብሔር ዋስ ይሆነኛል። በቃ እኔ በአምላኬ ፊት መቆም እንደማልችል አውቃለሁ። እናንተን ይዤ እያወራሁ ጸበሉም አልመጣ አስሮኝም አልጨረሰ ይጨርስ አይጨርስ ከእነሱ ጋር እያወራሁ የለሁም። ሲመጣም አላቅ፣ ሲፈስም አላቅ፣ ሲነሳም አላቅ። እና ምን ላይ ያነቃው እንደዚህ እንደታሰረ እጄ ሁለቱ እጆቼ እንደዚህ እንደዚህ ይላሉ። በዚህ በስተቀኝ በኩል የሆነ ሰው አለ። ከዛ ሰው ጋር እያወራው ነበረ እና የሚመስል ልክ ስነቃ እንደዚህ እጄ እንደዚህ እንደዚህ ይላል እና ድምፁ ይሰማኛል።
የሚመስልሽ ነው
አዎ ብቻ ማውራው ከዚህኛው ጋር ካለ ሰው ጋር እያወራው ነው እንጂ እኔ ቆይቻለሁ። በቃ እኔ የነበርኩት ገና እየታሰርን እኮ ከፊቴ ሰው ሁሉ ቆሟል አለ፣ ግን አልነበረም። ገና እየታሰረን ጸበሉ ሳይመጣ እያወራው ነው እኔ የሌለሁት። ከዛ ያን አደረኩን እንደዛው እንዳለው እጄ እንደዚህ እግሬ ውስጥ እግሬ እንዲህ እንዲህ ጸበል ውስጥ እንዲህ ቦርቸፍ ቦርቸፍ ይላል እና እጄ እንደዚህ እንደዚህ ይላል እና እያወራው የነበረ ይመስለኝ ነቃ ስል እንደዚህ የሆነ እንዳላል እንደ የተጋረደ ነገር መስል ግልጥ ነገር ከፊቴ ሰው ቆሟል። ለካ አሳሪ ፈቺ ነው። የት እንዳለው አላውቅም። እንዴ የት ነው ብዬ ሳይ አሳሪ ፈቺው ነው። ጸበል ውስጥ እንዳለው ገባኝ። አልቋል እኮ ተፈቶ ምናምን ሄዷል ሰው። በቃ በጣም ደስ አለኝ መምጣቴ። ሁለተኛ ነገር ደግሞ እንዲህ አይነት ነገር መፈጠሩ ለእኔ እግዚአብሔር ለእኔ ይህን ነገር ማድረጉ በጣም ደስ አለኝ። መጨረሻ ላይ በቃ ያችን ሁለት ቀን ጨረስና ኪዳነ ምሕረት መሄድ እፈልግ ነበር። ኪዳነ ምሕረት አልሄድኩም። ከዛ ልክ ቤት ስንገባ ልጆቹ ምን አሉ? ምን አየሽ አሉ። ሲጀመር እንደዛ ማይ ሰው አይደለሁም።
ደውለውልሽ ነው?
እዛው አብረውን ያሉት ልጆች አዎ እኔ እንትን አይደለሁም እና መቀጠል ፈለግኩ።
ሌሎች ሰዎች።
እግሬ ምን ሆናል? በዚህ አጋጣሚ አንደኛው ቀኝ እግሬ በጣም አብጧል። ጫማ ውስጥ መግባት አይችልም። በጣም ነው የሚያሳክከኝ። በጣም ነው እንትን የሚለው። እግሬ ደግሞ የትኛው መሰለህ? ከጉልበቴ እስከ ቁርጭምጭሚቴ ያለው ነው። እችኛዋ ዘንጓ ብቻ ነው። በጣም አብጧል። በጣም እንትን ብሏል። እዛ ምልክት እያየሽ ስለሆነ አራዝሚ አሉ ልጆቹ፣ እዛ አብረውኝ የሚጠመቁ። አይ አዎ በቃ እንደውም አልሄድም አልኩ። እኔ የማውቀው እንደማልሄድ ነው፣ እንደማራዝም ነው።
ልትሰናብቺ?
አዎ። ከዛ ቢሮም ደግሞ ብዙ እንደዛ አይደሉም። በእውነት በጣም የተባረኩ አለቆች ናቸው ያሉኝ። ችግር የለባቸውም። ማለት leave አለኝ ወይ በ leave ትጨምራለህ። ምኑ አጓጓ የመሰለ እውነታውን የምናገረው ለአንተ ሳይሆን እንደው ለእግዚአብሔር ነው የምለው። ከቢሮ ስመለስ በሬ ላይ ችፕስ፣ እርጥብ ምናምን ነገሮች እሸጣለሁ እና እሱ እንደ አዛባኝ። ጾም ነው የሚገባው፣ ሰኞ ጾም ይገባል። ስለዚህ ማክሰኞ እዚህ እንገባለን። በቃ አብዬን ጾም ሙሉ እሰራለሁ። ይቺ ናት ያየዋቸውን በረከቶች የተደረገልኝን ሁሉ ያስናደችብኝ። ያው ለስጋት አደላለህ ለልጆቼ ብዙ ነገር እንትን እላለሁ። እሱ ጾም ስለሚገባ አይ በቃ ይሄ በቂ ነው፣ እግዚአብሔር የፈቀደው ነው በቃ አልኩና ከምሽቱ 12 ሰዓት ላይ ግን ያችን 2 ቀን ከተጠመኩ በኋላ የልቤ ውስጥ ያለ ደስታ በቃ ደስታ እንደሚገድል ያየሁት ያኔ ነው። ልቤ ልክ የለውም፣ ደስታው ልክ የለውም። እንደሚያስደስትሽ ምንድነው የተደረገልሽ እኔ ጋ ነው ያለው። መጨረሻ ላይ 12 ሰዓት ጸበሌን ራሱ ለሆነ ሹፌር ቀንሼ ሰጥቻለሁ። የማይሄድ ሰው እስቲ ጸበል ይስጠኝ ሲል ሰጥቼዋለሁ። ከመሸ በኋላ ግን ምን ሀሳቤ እንዳስቀየረኝ አላውቅም። በቃ መሄድ አለብኝ። ይቺ ናት በቃ እዚህ መጥቼ ደግሞ የሄድኩትን ስራ መስራት አለብኝ። በቃ ይቺ ልስራና አብይ ጾም ስለሆነ ጥሩ ስራ እሰራለሁ። አብዛኛው ጾም ነው፣ እኔ የምሰራው የጾም ምግቦች ስለሆነ በቃ እንደዛ ነው። እና ሌሎችም ከሰማዕቱ ጋር ያወራኋቸው አሉ እና እነዛን ተጨማሪ ስራዎች እንድሰራ ምናምን ብዬ ነው። አልተፈቀደልኝም። ሳይፈቀድ በራሴ ስሜት ተነስቼ መጣሁ። ግን የነበረኝ ኃይል የነበረኝ ውስጤ ያለው እንዳለብኝ እድሜ የ40ና የ50 ዓመት ልጅ ሳልሆን የ15 ዓመት ነው። እንደፈለግኩ ፈነጥዛለሁ። ልቤ ግን ልትፈርጥ ደርሳለች በደስታ። እና ምንም እንትን አልኩ። ሄድኩ፣ ጸሎት አደረግኩ፣ አመሰግናለሁ። በቃ ሲጀመር ደጅን ስለረገጥኩ አመሰግናለሁ። የማይገባኝ ስፍራ ነው።
2 ቀን ነው የተጠመቅሽው?
በርሜል ውስጥ የተጠመቅኩት 2 ቀን ነው። ሁለቱንም ቀን በቃ የዘላለም ቅርስ ይዤ መጣሁ። ደጓ እናቴን ልክ በሌለው ጩኸት ጠርቻት ስለመጣሁ በጣም ደስተኛ ነኝ። በጣም። ከዛ ወጣ ስንመጣ ከኋላ አብራኝ የሄደች ልጅ፣ አብሮኝ ያሉ ልጆች በሙሉ እዛው ባስ ውስጥ ተገናኘና ከሌላ ባስ ላይ ወደኛ የመጡ አሉ፣ ከኛም የቀሩ አሉ። እኔ እኮ ልቀር ከሌሎች ሰዎች ጋር ሁሉ ተነጋግሬ አብረን እንቀራለን ምናምን ብዬ ነበር። ከማታ ላይም እንዳስቀየረኝ አላውቅም። ከዛ ገባው። ስንገባ ባዶ ቦታ አለ። እዛኛውን ቀይር፣ እኛ የነበርነው የኋላ የመጨረሻው መደዳ ነው እና እዛኛውን ቀይር ሲሉ ጸብ ተፈጠረ። ዋይ ከቤተ ክርስቲያን እየመጣን ይህ ሁሉ በረከት እየተደረገ እኔ ችግር የለብኝም፣ እኔ እዚሁ እቀመጣለሁ፣ የኋላው መደዳ የመጣሁበት ላይ እቀመጣለሁ። ሲጀመር የማይገባኝ ስፍራ ስላመጣኝ አመሰግነዋለሁ። የትም ይሁን ብቻ እግዚአብሔርን አመሰግናለሁ በሰላም መሄዳችን ብዬ ጸዲቅ ገዛን፣ ቆራረስን ምናምና አንደኛዋ አሸርጣለች። ከደብረ ብርሃን መሰለኝ የመጣችውና አሸርጣለች። እሷ ወገቧን አሟታል። ከዛ ሁለቱም አሟቸዋል። አሞናል አሞናል፣ ምን ሆናችሁ ነው? እኔ ደግሞ ሂጂ ሩጪ ብትለኝ እንደ እምቦሳ ነው ፈነጥዘው። ምን ሆኜ እንደሆነ ግን አላውቅም። በቃ በጣም ደስተኛ ነኝ። ከዛ ግን ልክ ደስታዬ ልክ አልፎ ነበረ። በቃ ይሄ የሚገልህ አይነት ነው የሚመስለው። መጣን፣ ዳቦ ጸዲቅ ቆራረስን፣ መጣን። እዛ እነሱን እኔ የምልሽ ምን ሆነሽ ነው? እቹም ወይኔ ትላለች። የሆነች ልጅ እንደውም ቆማለች፣ ትዝ ይለኛል። እኔ አልሄድም፣ እኔ ወገብ ችግር ስላለብኝ ወገቤን ስላመመኝ፣ ሁሉም ወገብ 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 ሲሉ ምን ሆኖ ነው? እኔ ደግሞ ሌላ ሰው ነኝ ብዬ ቁጭ። ምንም ያህል አልሄድንም። መኪኖቹ ብዙ አልነበሩ የዛኔ?
13 መኪና ነበር።
በጣም ነው የሚፈጥኑት። ምናልባት ያ ነገር የተከሰተው ለእኔ ልብ ማስከኛ በቃ ለእኔ ብቻ ነው ያ ድርጊት የተፈጸመው ለእኔ ብቻ ነው። ከዛ በጣም ይፈጥናሉ እና አቧራም ከልሎታል። ኧረ ቀስ በል፣ ኧረ ቀስ በል ሲሉት ውይ ተውት፣ ደግሞ እኔ ነኝ የምከራከረው፣ ተውት፣ ሜዳ አይደለም ምን እንሆናለን፣ ዝም ማለት ያባት ነው። ከዛ በቃ በዛው ፍጥነት እየሄደ እንጃ ምን ውስጥ እንደገባ አላውቅም። እንደ ብሬከር በለው በቃ ለእኔ የሚመስለኝ ብዙ ይሄን ያህል ስናየው ይሄን ያህል ጉድጓድ አይደለም። እንደዚህ ገባ። የሆነች እንደ ገደል ነገር የምትመስል ማለት እንዲህ ይሄ ወይ ኩርባ ይሁን አላውቅም፣ እዛ ውስጥ ገባ። ከዛ እንደገና ተመለሰ። ስለዚህ ልክ እንደሱ መኪናው እንደዛ ሲያረከርክ ማንን ነው የመታው? እኔ ብቻ ተነስቼ ጣራው ላይ ወረወረኝ። ምንድነው ይሄ? ኮርኒሱ ላይ።
ኮርኒሱ ላይ።
ከዛ እንደገና መለሰኝ፣ እንደገና አወጣኝ፣ እንደገና መለሰኝ። ሁለቴ ማለት ነው። በሁለተኛው ይሄ spinal cord ኤ በቃ እንትን አለው። በቃ ልጆቹ ስር ነው የወደኩት። ከዛ እንደገና እና እዛ ጋር ምን አጋጥሞኛል መሰለህ ደግሞ ልክ እንደሱ ሆነን እዛኛው ጋር እነዛ ከሌላ መኪና የመጡት ሰዎች ወጌሻ ነው አንዱ። አየህ ዱላህንም መድኃኒትህንም አንድ ላይ ነው። ከዛ ልክ ከዚህ መጥቼ በቃ አነሱኝ። ሰውየው እንትን ቅባ ቅዱስ የሆነ ሰው ነበረ። ቅባ ቅዱስ እንትን አለ አሻሸኝ ምናምና በቃ እንዲህ ነው መተኛት ያለብሽ አለ። እዛ መኪና ውስጥ ተኛ። በቃ ብቻ ቀነስኩ። ልቦና ያ እንትን ብሎ የነበረው ልቤ፣ አዎ፣ አይ በሱ ብቀጥል ቤቴ በሰላም አልደርስም።
ልክ የለውም። እና የማስበው ምንድን ነው፣ እቺን መንገድ ከወጣም በኋላ እቺን ኮረኮንቿን በቃ ዓይኔ ያለማየ እግሬ ደርሶ የሚለው መዝሙር እንደ ልጅነቴ ድሮ መናገሻም ስንሄድ ምናምን መዝሙር እየዘመርን እንሄድ ነበርና እንደሱ ብዬ ነው የምሄደው እያልኩ ነው የምሄደው። እና አይሮፕላኑም ላይ ባሱም ላይ እዘምራለሁ ነው ሀሳቤ የነበረው። በቃ እንደዛ ሆነ። እንደዛው እንደተሰበርኩ እናንተ ለምሳ ስትወርዱ ልጁ መጣ እንጂ ሹፌሩ እና እኔ በቃ ውላለሁ እዚህ ጋር መጥቶ አጎንብሷል እና ምን ሆኖ እየጸለየ ነው ምናምን ብዬ ገርሞኛል። ለካ ይቅርታ እያለኝ ነው ሹፌሩ። በዚህ አጋጣሚ ልጁን በጣም ነው ሰለሞን፣ እውነት በጣም የሚገርም ልጅ ነው። እና መጥቶ ይቅርታ እንዴ አንተ አይደለህም፣ አንተ ምንም የምታውቀው ነገር፣ እኔ ከእግዚአብሔር ጋር ያለኝ ፋይል ነው ያን ያመጣው። እንዴት ነው ከአንድ ባስ ውስጥ አንተ ብቻ ይሄ ነገር የሚከሰተው? እነሱን እየጠየኩ ምን ሆናችሁ ነው፣ ምን ሆናችሁ ነው እያልኩ ነው። እነሱ በህመም ነው ያመጡት። ዝም ተብዬ ስለተመጣው ነው። ስለዚህ ለእኔ የተሰጠ ነው። ዝም በል አንተ ተው ሂድ አልኩት። እናንተ ምሳ ስትወርዱ ይሄ የመኪናው እንትን ላይ ተኛው። ኢየሱስ ነበርም። እንዴት ከባስ ልውረድ? በሰላማዊ ወጣ ሰው ማለት ነው። እዛ መድኃኒት ተሰጠኝ፣ የማስታገሻ ምን ይሆናል ደግሞ ለከበጥ ሲመታኝም ያው ምቱም ስላለ መሰለኝ በጣም ብቻ አሰቃይቶኛል። እዛ ቤተክርስቲያን ገባን እና የይርጋለም ልጆች ነበሩና እነሱ አንቺማ አንቺ እኮ ምት አይደለም አንቺማ ሲሳይ ነው ምናምን ትለኛለች። አንደኛዋ ልጅ እንደውም ከይርጋለም የመጣች ልጅ ናት። እና አይተንሽ ነበር ምናምን እነሱ እያሉኝ እያወሩ እኔ በቃ በየሆነ ሰዓት ሽንቴ ይመጣል፣ መሄድ አልችልም። በቃ እንዴት ነው የምገባው አልኩና መጣሁ። ስመጣ አጋጣሚ ከዚሁ ከኤርፖርት መኪና መጣልኝ ጓደኛዬ፣ ከእሱ ጋር መጣሁ። እሱ ያዘኝ፣ ወደ ወጌሻ ሄድኩ። ወጌሻ ሲሄድ እኛ እሳቸውን የልጄ መድኃኒት በርሜል ጊዮርጊስን ያገኘሁባቸው ጋር ነው እኔ መሄድ የፈለግኩት። አይ እሳቸው ጋር አይደለም ሰፈር አለ አሉ። ሰፈር መጣሁ። ኧረ በስመ አብ ስቃዩ በቃ መጮህ ነው። ከዛ በኋላ እጮህምና ግን በጣም ደስ ይለኛል። ጮኬም አሞኝ በቃ እልሄን ተወጥቻለሁ። ያ የምፈልገው ቦታ ሄጃለሁ፣ ተፈቅዶልኛል። መጨረሻ ላይ ገባው። ያ ልሰራ የነበረው የመጣሁበት አተርፋለሁ ብዬ ጸበሌን ሳልጨርስ የመጣሁት ጸበል 2 ወር ጾም ድፍን የጾሙ መያዣ ዕለት ነው የተመታሁት። እዚህ የገባ ነው አይደል? ሁለቱን ወር ተኛው ተኛው ተኛው። ግዴታ መተኛት ነው ያለብህ። ተኛው በቃ ሁለቱንም ወር። እንትን አለው አሁንም አለ። በእርግጥ ቀበቶ ይታሰርልሃል። ሽንት ቤት መቀመጥ አልችልም። Sink ሆኖ sink ኡም ከፍ ማለት አለበት። ድፍን ሆኖ 2 ወር ተኛው። 2 ወር ግን ጸበሉ ከኔ አልተለየም። ሰለሞን ይልክልኛል፣ ሹፌሩ ማለት ነው። ይልክልኛል፣ ይደውላል። እንዴት ነሽ? በቃ ታስ በእኔ ጥፋት ነው ነው እሱ በሱ ጥፋት መስሎታል። የእኔ ጥፋት ነው ወይ ደግሞ ልጆቹ ብለኛል ውስጥ ለካ ይነገርሃል። አለመረዳትም ነው የኔ። አትሂጂ ይቆጭሻል። በጣም እድለኛ ሰው ነሽ፣ ምልክት አይተሻል፣ አትሂጂ። ያቺ 2 ወር ሰርቼ የሄድኩበት መድኃኒቱን ትቼ የ2 ወር ስራ እሰራለሁ ብዬ መጥቼ ሁለቱን ወር አልጋ ላይ አሳለፍኩ። ስራ መቼ ገባው? የፋሲካ ማግስት ሰኞ የመጣሁት ይችን 2 ወር ልስራ ብዬ ነው። አዩ አይደል? የሚሻለው መድኃኒት ጥዬ ለስጋ ያድልቼ የመጣሁ ስህተቴ ገባኝ፣ መሳሳቴ ገባኝ። የሚሻለው የተሻለውን ነገር ማድረግ ሲገባኝ ያልተሻለውን ስጋዊውን ፈልጌ መጣሁ። መተህ መስራት የምትችላቸው ነገሮች ነበሩ። ቀስ ብለህ የሚደርስ በቃ ወይኩን ፈቃድከ ነው አይደል? አንተ እንደ ፈቃድህ ይሁን ማለት ሲገባኝ ትቼው መጣሁ። ሁለቱን ወር ተኛው። የፋሲካ ማግስት ወደ ስራ ገባሁ። ልክ የፋሲካ ማግስት ተነስቼ ወደ ስራ ስገባ ሁለተኛው ስህተት ትዝ አለኝ። ቆይ ስባል መምጣቴ በቃ ከዛ በኋላ ስራውን ጀመርኩ። ያው ቀበቶ አለ፣ በቀበቶ ነው የሚሆነው። እና በዚህ አጋጣሚ ምን ገጠመኝ ደግሞ መሰለ፣ ባስ ውስጥ ነግሬያለሁ፣ ወጌሻ ነበረ ባስ ውስጥ መጥቼ ደግሞ ታምሜ እኔ ቤት ስለማይመች ታናሽ እህቴ በፍጹም እዚያ ከልጆቹ ጋር አይሆንም፣ አንቺ ልጆቼ ስትይ ነው የምትሞቺው ነይ ያለችኝ እና እሷ ጋር ደግሞ ወደ ቄራ ሄድኩኝ። እዛ ነው የታከምኩት። እሷ ደግሞ የእሷ ልጅ ደግሞ የሚያሽ ፊዚዮቴራፒ አለ ቤት እየመጣ በጣም የተባረከ ልጅ ሳሚ ይባላል፣ የጨርቆስ ልጅ። እሱ እንዲህ ነው እንዲሆና ምናምን ሲለው በቃ እኔ አይሻለሁ፣ በቢሮም ያሳክሙኛል፣ ሙሉንም ያሳክመ ቢሮ ነው እና የኛው ልጅ ግን እኔ ነው የማይልሽ ችግር የለም ስል ትላንት ራሱ እሱ ጋር ነበርኩኝ። እሄዳለሁ፣ ያይልኛል፣ ያስተካክልልኛል። አሁን ጥሩ ነው ብቻ ጥሩ ሆነልኝና መጨረሻ ላይ ምን አደረኩ? አሁንም ልቤ ያለው እዛ ነው። አልዳንኩም፣ ግን ልቤ ያለው እዛ ነው። ከዛ የግንቦት 4 ነው ግንቦት 7 ጉዞ የነበራችሁ አራት
አራት አራትም ሰባትም ነው።
የእሱን ተደበቅኩና መጣሁ። ለባሌም ለልጆቼም ለማንም አልተናገርኩም። አንዲት ነች ጓደኛ ያለችኝ፣ የቢሮ ጓደኛ ያለችኝ ቤቲ ትባላለች እና ምንም ነገር ለእሷ ሳልነግር አላልፍም። ሁሌም ነው እና አልነገርኳትም። ከነገርኩ ልሞት ፈልገሽ ነው ምናምን ነው የሚሉሽ። እኔ ደግሞ መሄድ አለብኝ ይሄን የተጀመረውን ነገር መፍታት አለብኝ፣ መሄድ አለብኝ ብዬ ወስኜ ስለነበረ መጣሁ። እነዚህ ትኬት ቆረጥኩ እና ለማንም ማለት ትንሿን ልጄ እንዳጋጣሚ ግን እዚሁ ቅርብ እኮ ስለሆነ መጥቼ ሳናግር ሰምታኛለች። ረስቻታለሁ እሷን። እናቴ ልትሄጂ ነው አይደል ስትለኝ አይ እንዳትናገር ልሄድ አይደለም ግን እንዴት ናችሁ ልበላችሁ ብዬ ነው አልኩና እሷን ከሸኘሁ በኋላ ተመልሼ ትኬት ቆረጥኩ። ልክ የምንሄድ አርብ ማለት ቅዳሜ ሊኬድ አርብ ያቺ የምልህ ጓደኛዬ አባት በጣም ጥሩ ናቸው ለእኔ ደግሞ ሞቱ እና ጠዋት ደወለችልኝ። በፊት ያኔ እንደዛ ሲሆን ሄጃለሁ፣ አሁን ጥሼ አልሄድም። ይሄ እንግዲህ ያንተ ምክንያት ነው። ሁለተኛ እሷንም ትቻት መሄዳት ልጅ አይደለችም። በቃ ቤተሰብ ነን። ስለዚህ ይሄ እንደው ደረጃውን ለመናገር ነው እንጂ ቤተሰብ እንትን የምትለው ቤተሰብ ነን በቃ። እና እሷ ጋር ቀሩ መጣሁ። እዚህ በቃ ሀሳቤን ቀየርኩ። አልዳንኩም ግን ቆይ አልኩና መጣሁ። ትኬቴን አስመለስኩ እና በመቅረቴ ስለተበሳጨሁ እዚህ ራሱ መጥቼ ተጣልቼ ነው የሄድኩት። የቀረሁት እኔ ነኝ፣ የሰረስኩት እኔ ነኝ። የእሱን ብድር ተጣልቻቸው ሄድኩ። ከዛ መጣሁ፣ ትኬቴን አስመለስኩኝ፣ ሄድኩ ቀብር። መቼ? ቅዳሜ። ምንም አልሆንኩም። ትንሽዬ ጸበል የልጁ የሚልክልኝም ሰለሞን የሚልክልኝም ጸበል ስላለ ትንሽ ከቤት አላጣም። ያን ጸበል ተጠመኩ። እየጠጣሁ ነው የምወጣው ሁሌም። የዛን ቀን ግን ሰውየውን ሄጄ አልቀበርኩም። እናንተ ስትሄዱ እኔ ሄጄ አልቀበርኩም። ወደ ቀብር እየሄድን ሳልተምረት ግማሽ መንገድ ላይ በጣም ሆዴ ይላወሳል ይላወሳል። ልክ እንደ መጀመሪያዋ ዕለት ወጌሻ ጋር ያገኟት ልጅ እንደሰጠችኝ እንዳረገኝ አይነት በጣም ነው የሚያስቀምጠኝ። ሳልተምረት ግቢ ውስጥ ገባው። እዛው አላት መጸዳጃ ቤት ሳልተምረት እዛ ገባው። ከዛው ራይድ ደውዬ ሬሳው ሲገባ እኔ ወደ ቤት መጣሁ። ታመሜ ማለት ነው። እና ሰማዕቱ ለእኔ በጣም ነው የተለየ ነገር ያደረገልኝ። ምኑን ነው ብትለኝ የስጋዊ ባለኸው በእንደዚህ የጓጓሁት የስጋዊም ነገር አልተሳካልኝም።
ታሰሪም ግን መኖር ችለሽ
ይችላል። የትኛው ግን በለጠ መሰለ? መንፈሳዊነት ለካ አልነበረኝም። ዝም ብሎ በነጠላ እንደምመላለስ ገባኝ። የመጨረሻዋና የመጨረሻዋ ከክርስቶስ ፊት የሚያቀርብህ መልካም ስራህና ቅዱስ ቁርባንህ ነው። ዛሬ በጩኸት ያለፍኳትን እመብርሃን ነገም ጮኬ እሷን ማሰቃየት አልፈልግም። አሁን ያለኝ አመለካከት የስጋው ክርስቶስ የፈቀደልኝ እሆናለሁ። ደግሞ አልነፈገኝም። በቃ እሰራለሁ፣ ትሰራለህ፣ ጤና ሁን፣ ጤናው ነው የሚበልጠው። መንፈሳዊ ነገሬን ግን ድሮ ዝም ብዬ ነበር ለካ መላለስ የነበረው። በጣም ዝም ብለን ነበር የምንመላለሰው። ያቺ ስፍራ ምናልባት እስከ ዛሬ በየቤተ ክርስቲያኑ መሄደውም ቆጥሮልኝ መመለሻ ይሆናል ብዬ አስባለሁ። የእስከ ዛሬ ጉዞዬ ምናልባት ጥሩ አልነበረም።
እንዲሁ በዚሁ አጋጣሚ በመጀመሪያ ወደ ቦታው ስትሄጂ በጭንቅላትሽ የተሳለ ነገር አለ፣ ሰዎች የሚሉሽ ይሄ ልትሞቺ ነው
ወይ ሞት በጣም ብዙ
እዛ መሄድ የለብሽም የሚባለው ነገር፣ እንደው አንቺ ከዛ በኋላ ደግሞ ይሄ ነገር ማላና ሞቴን አገጣጠመው እንደሚባለው አባባል ስትመጪ ይሄ ነገር ተከሰተ፣ እንደው ባልሄድኩ ኖሮ የሚለው ሀሳብ፣ የሰዎች ደግሞ እንደው አትሄጂ ስንልሽ የሚባለው ነገር
ብዙ እንደዛ ይልሃል ወይ አለው ሰው እዛ ባትሄጂ፣ እኔ ደግሞ እንኳን ሄጄም ሆንኩ። ይሄኛው ውጪ አሁን አንተ ምና እኔ የምናየው ስጋዊ ነው የተሰበረው። ይኸው እሱም እኮ እንዳልሰራ አልከለከለኝም፣ ግን እንደ normal ሰው ያው ቀበቶ ታደርጋለህ። እሱም ነገ እኮ ተመልሼ ሲሄድ እንደሚድን እጅግ በጣም እርግጠኛ ነኝ።
የመሄድ ሀሳቡ አለሽ?
እንዴ? በመብርሃን ስም መቆየት አልፈልግም። እስኪከፈት አልኩ እኮ፣ እስኪከፈት እንጂ በጣም ነው መሄድ የምፈልገው። ሰውማ ልጆችሽን አየሽ አይደል እንዲያስቀርተሽ ነበር። ምን ችግር አለው እኮ፣ ከቤት ወጥቼ እኮ ወደ ቢሮ ሲሄድ መብት እኮ ነው። ነፍሴ በእጁ ነው ያለው። ከልጆቼ ጋር ተኝቼም እኮ መብቱ እኮ ነው። እንዴት ነው እዛ ስለሄድኩ ብቻ የሚሆነው? እዛ ከሆነ አንድ የሆነ የቤተ ክርስቲያን ትምህርት አለ። ለምንድን ነው ሰሎሞን፣ ጠቢቡ ሰሎሞን አየኝ፣ መላከ ሞት በዚህ ጋር ሲያልፍ አየኝ፣ እኔ ወደ ህንድ ሄጄ ልነግድ ነበረ ሲለው ቶኒ ስትሄድ ይመስለኛል የሆነ አባት እንዳስተማሩኝ ያውቃለሁ። እና ሂድ ሲለው ነፍሱ የተጠራችው ያ ሰውዬ ሲመለስ ጠቢቡ ሰለሞን መላከ ሞት ለምንድን ነው እዚህ ጋር የነበረውን ያየኸው ሲለው አይ እዚህ ምን ሊሰራ መጣ ብዬ ነው፣ ሂድና አምጣ የተባልኩት ከህንድ ነው። ሰውየው እኮ ሊሄድ የፈለገው እኮ ሊነግድ ህንድ ነው። እንደ መጠሪያ ነው እኔም ማምነው በቃ። ነገር ግን እንዲህ አይነቱ ምናልባት መንገድ ላይ ሲሄድ ሌላ ቦታ ቢሆን ይቆጨኛል። በንስሐ ራሴን አስተካክዬ ነው ይምጣ ከመጣም ቢያንስ ለስጋው ደግሞ አለመቅረቤ እንጂ የሚያሳዝነኝ በንስሐ ጸድቼ እሱ ፊት ሲሄድማ ቢያንስ የሆነ ነገሩን ይቆጥርልኛል። መሐሪ ነው እግዚአብሔር አምላክ። ይምጣ የሚመጣም ከሆነ እዚህ ቢሆንስ ቤቴ ስለሆነ አይደለም፣ እሱን አልፈራም። እንደውም ለንስሐ በቃኝ ያሉብኝን በቃ በፍጹም ይቅርታ የሚያስብል በቃ አልታረቅም ያልከውን ሰው ሁሉ ኧረ ስለፈራው ኧረ ራሴ እየደወልኩ ራሴ እስትክልክል አድርጌ፣ አሁን ግን ነፍሴ ተደስታለች። ስለዚህ ብዙም በሱ አልፈራም። በቃ ሞት ደግሞ ዓለም ነው። በክርስቶስ ፊት በቤቱ ሄደ ለዛውም በንስሐ ራስን አስተካክለ ብዙ ብዙም አያስፈራም እንጂ ሰው አሁንም እንደዛ ባትሄጂ እኮ ይላል። እንኳን ሄጄ ሆነ እንኳን ሄጄ ተሰበርኩ። አላቃትም ነበርኩ መብርሃንን እዚህ የምጠራትን በሞት እኮ አልጠራትም እኮ። እና እስቲል አሁን እንደ ሄጄ አሁን ራሱ ከኪዳነ ምሕረት ጸበል ነው የምመጣው እና በሞቴ የጠራሁሽ ነው ጸሎቴ እንደውም ጨመር በእውኔ ብቻ ሳይሆን በሞቴ የጠራሁሽ ደጓ እናቴ በጣም ልዩ ናት። እሷን አገኘው በጣም አትርፌ ነው የመጣሁት። ከፈትና እግዚአብሔር ፈቅዶ ለደጁ ያብቃኝ።
ሁላችንንም ደግሞ ሰማዕቱ ቅዱስ ጊዮርጊስ ኢትዮጵያን በተሰጠው ቃል ኪዳን የቀድሞ ሰላሟን መልሶ መንገዶችም ነገሮችም ሁሉ ከተስተካከሉ እውነት ያንቺ እምነት ትልቅ ነው። እግዚአብሔር ወዶና ፈቅዶ ጉዞ ሲጀምር የመጀመሪያ ጉዞ ከኛ ጋር ኤልሻዳይ የበጎ አድራጎትና መንፈሳዊ የጉዞ ማህበር በነፃ ትራንስፖርትሽን ነው የሚሸፍነው። ነገ ይጀመራል እርግጠኛ ነኝ በቅርብ ጊዜ። ስለዚህ ትሄጃለሽ በድጋሚ። እንደው በዚሁ አጋጣሚ እዛ ቦታ ላይ ሆነሽ እነዛ በመጀመሪያ ያነሳሻቸው መልካም ራዕዮች፣ በህልም ያየሻቸው ነገሮች፣ የልጅሽ መታሰር እንግዲህ በጣቢያ መታሰር ባይሆንም የታሰረበት አንዳች ነገር
እንደዛ ገባኝ
ሊኖር ይችላል ሲተረጎም ማለት ነው። እና ይህን ኢየሱስ ጉዳይ እንዴት ተፈታ? እንዴት ተስተካከለ?
የሚገርምህ ልክ ስመጣ ይሄ ወጌሻው የምልህ ልጅ መጣው እዛ አቃቂ ነው አላልኩም ወጌሻው እና ያው እኔም ታመምኩ፣ ልጆቼም ባለቤቴም ወደ እኔ ስለሆኑ አልሄድም ወጌሻውም ጋር። ከዛ ያቺ አርብ አለች አይደለ? አርብን ያዝልኝ እና ያ የሚሰራኝ ፊዚዮቴራፒ የሚሰራኝ ልጅ እሱ የሚያውቀው አንድ ሐኪም አለ እና ይሄ አለኝ እጁ እንትን ስለሆነ እቺ ብሎኗ እንዲህ ጥፍ ዝርግት የምንልባት ውስጥ ጩጬ ሆኖ ነው እንደዛ የሆነ 3 ዓመት ምናምን ሆኖ ነው እና ይስተካከላል ሲያድግ ሲለኝ ነው የተውኩት። ለካ መግጠም ነበረበት፣ እዚህም እዚህም ስለነበረ ስብራቱ ራሱ የሚገርም ነው። እዚህ ጋም እዚህ ጋም ነው የተሰበረው። እቺ ለካ ወልቃለች እና ይሄኛው ልጅ እንዲህ ነው ምናምን ስል እስቲ አስነሽና አምጪው አለኝ። ውጤቱን ሰጠሁት፣ የራጅ ውጤቱን። እንዴ ፍሬ ይሄ እኮ እንዲሁ እንትን ይሉታል እንጂ ይከብዳል። እኔ የማውቀው ሐኪም አለ፣ የሚገባው ግን አርብ ብቻ ነው። ልጁ የሚገባው አርብ ነው። ስለዚህ እኔ እሱ ወስደዋለሁ እና ወረፋ ስለሆነ ነው። ይሄው ወረፋው እየተንጓለለ ሐምሌ ላይ መጣ። ሰውየው ግን የሚገባው አርብ ነው። ዞሮ ግን የዚህም ልጅ ፋይል የጀመርኩትን ነገር እዛው ካልጨረስኩ በስተቀር አይሆንም። ስለዚህ አሁን ከዛ በኋላ የትም አልወሰድኩትም። ልጁ ግን አርብ የስፔሻሊስቱ የሚገባው አርብ ቀን ነው። እኔ እዛ ነው አርብ ያለኝ፣ አርብ ይፈታል ያለኝ። እንግዲህ እሱ ፈቃድ ይሁን ብዬ ቁጭ ብዬ እየጠበቅኩ ነው።
ህልም ስታይ አርብ ይፈታል ነው ያልሽ?
ሰውየው ያሉኝ አርብ ነው የሚፈታው፣ በቃ ይፈታላታል። አዎ የታሰረ ይመስለኝና አርብ ይፈታላታል አለኝ። ልጁ ስመጣ ይሄኛው ፊዚዮቴራፒ የሚሰራው ይሄ ወጌሻው ሳይሆን ይሄ እንደዚህ ይስተካከልለታል። ነገር ግን ያ እሱ የሚያውቀው ስፔሻሊስት ሐኪሙ ውጪ ነው ያለው እና ሲመጣም የሚገባው አርብ ቀን ነው። አርብ አላወራውም። ይህን diary ላይ ነው የጻፍኩት የነበረው እንጂ አላወራውም። እቤት ለልጆቼ ነግሬያለሁ። እሱን የት ነው ያገኘሁት? እህቴ ቤት። እንደዛ ልኝ እስካሁን እንትን አላለም። እሱ ይፍቀድ።
መልካም። እሺ፣ የመጨረሻ የምታስተላልፊው መልእክት ካለሽ ለመላው ዓለም ላይ ሆነው ይህንን ኤልሻዳይ ኦርቶዶክሳዊ ሚዲያ ለሚከታተሉ የእምነቱ ተከታዮች እና የመጨረሻ ለሌሎች ይጠቅማል ብለሽ አስበሽ የምታስተላልፊው መልእክት ምስጋናም ካለ።
አዎ፣ እኔ እንግዲህ ሁሉም ሰው ማንም ሰው የተቸገረ ነገሮች ግራ የገባው ዝም ብሎ መንፈሳዊ መስለን የምንመላለሰውም ሄዱ ይየው ነው የምለው። ሰማዕቱን ሄዱ ይየው። እኔ አላውቅም እንደነገርኩ እኔ የካቲት 23 በስተቀረ እኔ ጊዮርጊስ ጉባኤ እንኳን አልሄድም ወይ እስጢፋኖስ ቂርቆስ ምናምን እንጂ እኔ እስጢፋኖስ ሄጄ አላውቅም፣ ጊዮርጊስ ሄጄ አላውቅም። ይየው ነው የምለው። አንዳንዴ ግን የሚመጡብን አሁን ለምሳሌ ለእኔም እዛ ሄጄ የሆነ ነገር ቢከሰት እንዲሆና ነው እኔ ከእግዚአብሔር ጋር ያረኩትን እነዛን ሰዎች አንተ ማሞሃል አንተ ማሞሃል ብዬ ያመጣሁት መሆኑን ግን እኔ ነኝ የማውቀው። አሁን ስለተመታው አየሽ አይደለ እዛ ባትሄጂ ኖሮ እዛ ስለሄድኩኝ ስጋዬ ተመቶ ሊሆን ይችላል። ተቧጭሮ ተመቶ ሳይሆን ተቧጭሮ ሊሆን ይችላል። መንፈሴን ግን አሁን በጣም ነው ፈራው። ስራ ቦታ ላይ እንኳን ይሄኛውን የምነግደውን እምልህ ላይ ቆሜ የሚመቸኝ እሱ ስለሆነ ሱሪ ሳረግ እንዴት እንደሚጨንቀኝ እንዴ ለካ ደስ አይለውም ለአምላኬ። እነዛን ትምህርቶች ያየሁበት ስለሆነ ሁሉም ሰው ሄዱ ይሄ ወይ ያው እኔ በጣም እፈራለሁ።
ሱሪውን ተውሻውን ከዛ
እቺ ስራዋ ላይ ነው በቃ እቺ የምሰራ ግን እሱም ትክክል እንዳልሆንኩ ገባኝ። በቃ አይሆን እዚህ ጋር ይሆናል፣ እዚህ ጋር አይሆንም፣ አይሆንም እንደዛ መተው መተው ነው በቃ አይሆንም አይሆንም። በተረፈ ግን በብዙ መንፈሳዊ ነገሬ ያግዘኝ፣ እኔ አልችልም፣ ያቀኛል፣ ያግዘኝ ነው የምለው። በተረፈ ግን ይበልጥ የመጀመሪያ እንዲሄድ የመራችኝ እዛው ጌሻ ቤት ያገኘኋት ሴት ያው ለዚህ ሁሉ የኢቢኤስ ተጽዕኖ መሰለኝ። እኔ ብቻ ለነሱ ምን አይነት ምስጋና እንደምሰጣቸው አላውቅም። በእርግጠኛነት አልሄድም፣ እዛ ቤተክርስቲያን አልሄድም። እንዲህ አይነት ይችኛዋን ፍሬህይወት አልሆንም እና እነሱም አመሰግናለሁ። እዛ የመራችኝንም ልጅ በጣም አመሰግናታለሁ። አብሶ ሹፌሩ ወይ በስማሙ በጣም የሚያሳዝን ልጅ ነው ብታይ። ሁሌ ደውሎ ይቅርታ፣ ሁሌ ደውሎ ይቅርታ እኮ የሚያስፈልገኝ ሰው አይደለሁም። በራሴ ስህተት ያመጣሁት ነው። በቃ ሊሆን ግድ ነው።
ሞትም ቢሆን ሊሆን ግድ ነው። ደግሞ ሲሄድም ብያለሁ፣ ከሞትኩ ወደዚህ እንዳትመልሱኝ። ሰው ሲያስፈራራ ልክ ሲሉኝ ኧረ ይሞታሉ ሲል በቃ ከሞትኩ ወደዚህ አልመጣም፣ ልጆቼን አደራ። ትሄድም እንደዛ እያልኩ ነው የሄድኩት። ምንድን ነው ብትመጣ ባትመጣ ምንም የሚጠቅም ስለሌለ ችግር የለም። ለምን እኔ አየኋት የትኛዋን ነው መሰለህ? ንስሐ ተስተካክዬ ወደፊቱ እየቀረብኩ ነው። ብዙም አልፈራውም እሱኛውን፣ እግዚአብሔር ይመስገን። በስጋ ብጎዳም ደግሞ አልተጎዳውም። በቃ ይኸው ዳንኩ። አስሬ ቢሮንም እሄዳለሁ፣ ይሄኛውንም እሰራለሁ። ሁለቱንም ስለምሰራ እኔ አምላኬን በጣም ነው የማመሰግነው። በፊቱ እንድቆም ያደረገኝ በቃ ስለፈቀደልኝ ብቻ ሰማዕቱ ጊዮርጊስን አመሰግናለሁ። ስለፈቀደልኝ ደጁ እንድረግጥ ምንም ከዚህ በኋላ እሱ የፈቀደውን ያድርግልኝ። ደግሞ እያየሁም ነው የሚደረጉልኝን፣ አሁን አልነግርም እንጂ ብዙ የሚደረጉልኝ አሉ። ከምስጋና ጋር በቤቱ ማረጋቸው። ግን እኔ አምላኬ ፊት መቆም የማይገባኝን ሰው እዛ ስላደረሰኝ በጣም ነው ሰማዕቱን የማመሰግነው። የመብርሃን እኔ ቃልም የለኝም። እኔ እሷንም አነሳባት ስለ እሷ እንዲህ ነው የምለው የለኝም። በቃ መብርሃን አመሰግናታለሁ እና ሁሉንም ልጆቼን፣ ባለቤቴን በዚህ መሀል ደግሞ ያሰቃየኋቸው አሉ። በእርግጥ በህመምም ቢሆን እህቴ ነቢያት ፊዚዮቴራፒ የሚሰራ ልጅ አለ። በእውነት በፍጹም እንዴት ከአንቺ ይቀበላል? ደግሞ እኮ አያስከፍሉኝ እንኳን አይደለም እኮ። አሁን እንደውም ቤት መጥቼ ነው በቃ የመጨረሻውን ስፖርት፣ ከዚህ በኋላ ስፖርት ነው የሚቀረሽ፣ እሱን አደርግልሻለሁ አለ። በቃ ብቻ ሁሉንም ህመሙንም መድኃኒቱንም ህመሙንም መድኃኒቱንም ስላዘጋጀልኝ ሰማዕቱን አመሰግናለሁ። እና ሁሉም ሰው ቢሄድ ቋጠሮን ቢፈታ የማንም እከሌ እንዲያለ አለ ይበል። በቃ ስለማንም ሳይሆን ማንም ሰው ሄዶ መዳን የፈለገ፣ ራሱን ማየት የፈለገ፣ እንደኔ ደግሞ በቃ የቤተ ክርስቲያን ሰው የሚመስለው፣ እኔ ያው ለምሳሌ በየትኛውም አገልግሎት ላይ ባልኖር ከእግዚአብሔር ቤት አርቅም ባይ ነኝ፣ ግን አይደለሁም። አለመሆኔን አየሁት እዛ ቦታ። ስለዚህ ሁሉም ሰው ሄዶ ቢያየው ድንቅ ስፍራ ነው። የህይወት ቋጠሮ የሚፈታበት ድንቅ ስፍራ። እኔ አሁን ነው ሰለሞን ሲልክልኝ ነው እግሬ ቁስል የነበረው የፈነዳው፣ እንትን እንኳን የለውም፣ ምንድነው ጠባሳ የለውም። ግን በጣም ተነርቶ በጣም ነው የሚያሳክከኝ። እንዴት እንደሚያስፈራ እንደነበር ሲድን የለውም። ስለዚህ ሰማዕቱን እናንተንም አመሰግናለሁ። ሲጀመር ያቺ ልጅ እናንተን ባትነግረኝ የት እንዴት እንደሚካሄድ አላውቀውም። የእናንተንም መኖር አመሰግናለሁ። የሚያደርስ ሰው አንተ ገንዘቡ ስላለህ አይደለም፣ ስለሌለህም አይደለም። ያን ቦታ የሚመራህ መሪ ያስፈልግሃል። እናንተንም በጣም አመሰግናለሁ። እና በዚህ አጋጣሚ እኔ አምላኬን በጣም ነው የማመሰግነው። አመሰግናለሁ።
መልካም እሺ እህታችን፣ እንግዲህ እግዚአብሔር አምላክ ያው በሽታሽን ቁስልሽን ሁሉ የውሻ ቁስል አድርጎ ቀላል ነገር አድርጎ እግዚአብሔር ቀሪ ዘመንሽን ሁሉ እሱን በደስታ እያመሰገንሽ የምትኖሪበትን ረጅም እድሜ ከሙሉ ጤና ጋር እንዲያድልሽ እንመኛለን። በምንችለው በእኛም ባይሆን በአባቶቻችንም ጸሎት እናስደርጋለን። እግዚአብሔር አምላክ ጎን ለጎን ነው እንዳልሽው፣ በሽታን ሲያዘጋጅ ሐኪምን ያዘጋጃል። እግዚአብሔር ለሰው ልጅ ሁሉ የማይቻል ነገርን አይሰጥም እና እግዚአብሔር አምላክ ለበጎ ነው ያለው አባታችን ኢዮብ። እንግዲህ ኢዮብ አባታችን ብዙ ሀብትና ንብረቱን፣ ልጆቹን፣ ጤናውን፣ ብዙ ነገሩን ሲያጣ ወደዚች ምድር ሲመጣ እግዚአብሔር ወደዚች ምድር ሲያመጣውና ሲፈጥረው ራቁቱን እንዳመጣው ነው ያሰበው። ራቁቴን እንደመጣሁ ራቁቴን ወደሱ እሄዳለሁ ነው ያለውና የትም ቢሆን ለኛ የተባለ ነገር አይቀርም። እግዚአብሔር ደግሞ በስራው አይሳሳትም። እግዚአብሔር የወደደውን ሁሉ አደረገ። ስለዚህ እግዚአብሔር እዚህ መንገዶችን፣ ነገሮችን፣ ሁሉን ነገር አስተካክሎ እንደዚህ ቆመሽ እንድትመሰክሪም እንዳበቃሽ ደግሞ በድጋሚ እዚያ ቦታ ላይ ሄደሽ መጨረሻሽን አሳምሮልሽ አገልግሎቱ ሲጀመር እኛም ስለምንሄድ አብረን ሄደን ደግሞ ለምስጋና በመድረኩ እንዲያቆምሽ፣ በአውደ ምሕረቱ እንዲያቆምሽ እንመኛለን።
እንሄዳለን።
የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን፣ ከእህታችን ከወይዘሮ ፍሬህይወት ጋር የነበረን ቆይታ ይህን ይመስል ነበረ። ሁላችሁም እንግዲህ ከእሷ ጋር በነበረን ቆይታ ያነሳቻቸው እያንዳንዷ ሀሳቦች መልእክት እንዳላቸው መረዳት ያስፈልጋል ማለት ነው። እንግዲህ እግዚአብሔር ወዶና ፈቅዶ አገልግሎቱ ሲጀመር እግር ሁሉ ወደ በርሜል ቅዱስ ጊዮርጊስ ያመራል። በዛ ቦታ ላይ ብዙ በዘመናቸው በአልጋ ቁራኛ በድዌ ዳኛ ተይዘው የሚሰቃዩ እህት ወንድሞቻችን ሁሉ የሚችሉ እየከፈሉ፣ የማይችሉ ደግሞ የሚችሉ ሰዎች እየከፈሉላቸው ቀድሞ እንደነበረን አገልግሎት የምንሰጥ መሆኑን እናሳስባችኋለን። በዚሁ አጋጣሚ ኤልሻዳይ በጎ አድራጎትና መንፈሳዊ የጉዞ ማህበር በሚዲያ ለሚከታተሉትና በጉዞ ላይ አብረው ሲጓዙ ለነበሩ አባላቶቹ ጭምር ይሄንን ምክንያት በማድረግ ነሐሴ 12 ቀን ደስ የሚል የምስራች ይዘንላችሁ መጥተናል። ወደ ደብረ ዘይት ቢሾፍቱ፣ ከአዲስ አበባ፣ ከመዲናችን አዲስ አበባ በቅርብ ርቀት ላይ በምትገኘው በውቢቷ ደብረ ዘይት ቢሾፍቱ ከተማ ጫፍ ላይ በቅርብ ርቀት የምትገኝ ታጀብ ደብረ ቁስቋም ቅድስት ልደታ ለማርያምና ክርስቶስ ሳምራ ቅዱስ ባለወልድ ገዳም ላይ የነፃ መንፈሳዊ ጉዞ አዘጋጅተንላችኋል። ምዝገባው እስከ ሐሙስ ነሐሴ 10 ድረስ ነው የሚሆነው። ስለዚህ እስከ ነሐሴ 10 ድረስ ነው ምዝገባው የሚካሄደው። ሁላችሁም ይሄንን የነፃ እድል፣ የማይደገም እድል ነው፣ ለአድማጭ ተመልካቾቻችንና ለጉዞ ከኛ ጋር ሲጓዙ ለነበሩ ደንበኞቻችን ታስቦ የተዘጋጀ ነው። ነገር ግን ማንንም ማሳተፍ እንችላለን በዚህ ጉዞ ላይ። ነሐሴ 12 ጾመ ፍልሰታን ሁለተኛ ሳምንት፣ የጾመ ፍልሰታን ሁለተኛ ሳምንት ምክንያት በማድረግ ታጀብ ደብረ ምጥማቅ ቅድስት ልደታ ለማርያምና ቅዱስ ክርስቶስ ሳምራ ቅዱስ ባለወልድ ገዳም ላይ 12 የተለያዩ ፈዋሽ ጸበሎች የሚገኙበት ቦታ ላይ የነፃ ጉዞ ከገዳሙ ጋር በመተባበር ኤልሻዳይ የበጎ አድራጎትና መንፈሳዊ የጉዞ ማህበር በነፃ የትራንስፖርት ደርሶ መልስ ወጫችሁን ሸፍኖ፣ ምሳ በእናንተ ነው የምትጠቀሙት። እዛው ከቤተ ክርስቲያን ጸበል ተጠምቀን ስንወጣ በቤተ ክርስቲያን የሚሰጠውን መንፈሳዊ በረከት አገልግሎቱን ካገኘን በኋላ ደብረ ዘይት ከተማ ላይ ለምሳ እንቆምላችኋለን። የትራንስፖርት ደርሶ መልስ ማህበሩ ሸፍኖ ከገዳሙ ጋር በመተባበር የማንኛችሁም በሀገር ውስጥና ከሀገር ውጭ ያላችሁ ይህን ሚዲያ የምትከታተሉ መጋበዝ የምትችሉትን ሰው መጋበዝ ትችላላችሁ። ነፃ የመንፈሳዊ ጉዞ ፕሮግራም አዘጋጅተናል። ደስ ሊላችሁ ይገባል። የታመሙ፣ የተቸገሩ፣ የተጨነቁ ሁሉ ወደዛ ቦታ መጥተው በቅድስት ክርስቶስ ሳምራ፣ በእናታችን በቅድስት ልደታ ማርያም፣ በቅዱስ ባለወልድ ስም በዛ ቦታ ላይ የተለያዩ ጸበላቶች ይገኛሉ። 12 ጸበላቶች፣ የቅዱስ ጊዮርጊስ ጸበል፣ የመድኃኔ ዓለም ጸበል፣ የቅዱስ ሚካኤል ጸበል፣ የቅዱስ ገብርኤል ጸበል፣ የተለያዩ 12 ጸበላቶችና የጻድቁ አባታችን በአቡነ ሀብተ ማርያም ጸበል የለማ ሎሚ አለ። እንዲሁም ደግሞ በጻድቁ አባታችን በሎሚ እምነታቸው በዛ ቦታ ላይ ተባርካችሁ ትመለሳላችሁ ማለት ነው። ይሄንን መንፈሳዊ አገልግሎት እንግዲህ ስናዘጋጅ የሚዲያውን ተከታዮችና የጉዞ አባላቶቻችንን ታሳቢ በማድረግ ነው። ነገር ግን የማይደገም መንፈሳዊ የነፃ ትኬት ፕሮግራም ስለሆነ ሁላችሁንም እናሳትፋችኋለን ማለት ነው። ቀድማችሁ ተመዝገቡ። ጉዞ በ12 ነው፣ ምዝገባ በ10 ያልቃል። ከታች በሚቀመጡ ስልኮች በመደወል ተመዝገቡ። በአካል መገናኛ ማራቶን ህንፃ 6ኛ ፎቅ 603 ላይ መጥታችሁ መመዝገብ ትችላላችሁ። መነሻ መስቀል አደባባይ ቅዱስ እስጢፋኖስ ቤተክርስቲያንና መገናኛ ደራርቱ ህንፃ ጋር ነው ማለት ነው። ጠዋት ሄደን ከሰዓት በኋላ ደርሶ መልስ ነው ጉዟችን የምናደርገው። ጠዋት ሄደን ከሰዓት በኋላ እንመለሳለን ማለት ነው። በሌላ ፕሮግራም እስከምንገናኝ ድረስ ቸር ሰንብቱ። ቪዲዮ ለብዙ ሰዎች፣ መልእክቱ ለብዙ ሰዎች እንዲደርስ፣ የዚህ በረከት ተካፋይ እንዲሆኑ በመላው ዓለም ላይ ያሉ ኦርቶዶክሳውያን እህቶች፣ ወንድሞቻችን፣ እናት አባቶቻችን share፣ like፣ subscribe አድርሱ። በሌላ ፕሮግራም እስከምንገናኝ ድረስ ቸር ሰንብቱ።